ጤና ይስጥልኝ። እንዴት ሰነበታችሁ? ሮዝ መስቲካ ነኝ። ይህ ደግሞ ምቹ ቤት ነው። ወደ ምቹ ቤት እንኳን በደህና መጣችሁ። ሰሞኑን አዳዲስ subscriber ኦች እየገባችሁ ነው። እናንተም ሁሉ እንኳን በደህና መጣችሁ እላለሁ። ጥሩ ጥሩ ቁም ነገሮችን እንደምታገኙባቸው ተስፋ አደርጋለሁ። እናንተም ጓደኞቻችሁን በመጋበዝ ወደ ምቹ ቤት እንድታመጧቸውና ያለንን ልምድ እንድንካፈል ጋብዛችኋለሁ። ዛሬ ብዙ ጊዜ የሚነሱ ጥያቄዎች አሉ በአስተያየት መስጫው ላይ፣ በተለይ ጥርስ ለሚያወጡ ህጻናት የሚሆን ስለሱ ነው የማቀርብላችሁ። ከዛ በፊት ግን አብራችሁኝ ያላችሁ እስካሁን ድረስ የምትከታተሉኝ ታውቃላችሁ። በተለያየ ጊዜ የእናንተን ጥያቄ ሰብስቤ የማቀርብበት ፕሮግራም አለኝ። አሁን ትንሽ ዘግይቻለሁ፣ ሰሞኑን አላቀረብኩም። የሚቀጥለው ሳምንት ሁሉንም ጥያቄዎች ሰብስቤ አቀርብላችኋለሁ። ለዛሬ ሁለት ጥያቄዎችን በሁለቱ ጥያቄዎች ላይ መልስ እሰጣለሁ ማለት ነው። አንደኛው ልጆች ጥርሳቸውን ማብቀል ሲጀምሩ፣ በተለይ ከ4 ወር እስከ 6 ወር የመጀመሪያው ጥርስ ሲበቅል፣ ከዛ በኋላ ደግሞ መንጋጋ በሚያበቅሉበት ጊዜ የሚሰማቸው ስሜት ምን አይነት ነው፣ ምን ማድረግ አለብን የሚለውን ነገር አቀርብላችኋለሁ። ሁለተኛ ደግሞ ከ6 ወር ምግብ መብላት ከጀመሩ ጊዜ ጀምሮ፣ በተለይ እስከ 1 ዓመት ባለው እድሜ ምግቦቻቸውን በሙሉ ፈጭተን ነው አይደለም የምንመግባቸው። ከ1 ዓመት በኋላ ደግሞ ምግቦቹ ጠንከር እያሉ ቀስ በቀስ ማለት ነው መምጣት አለባቸው። የሚታኘኩ ነገር መሆን አለባቸው። ከተፈጨው ምግብ መላቀቅ ወይም ደግሞ የተፈጨው ምግብ እየተዉ ትንሽ ጠጠር ያሉ ምግቦችን መብላት መልመድ ስላለባቸው በዛ ጊዜ ልጆች ያስቸግራሉ። ያን የተፈጨውን ምግብ ብቻ ስለሆነ እየበሉ የመጡት አዲሱን የምግብ ጠጠር ያለውን ነገር ለመልመድ ያስቸግራሉና ለእሱ የሚረዳ ደግሞ ምን ማድረግ አለብን የሚለውን ሁለቱን ነገር አቀርብላችኋለሁ ማለት ነው። ያው ተስፋ እያደረግኩ እንደሚጠቅማችሁ። እንግዲህ በዚህ ቻናል ላይ ዛሬ አዲስ ለሆናችሁ ትንሽ ለማብራራት ያህል ነው የማቀርብላችሁ። በእኔ ሂደት እያደረግኳቸው የመጣኋቸውን ትክክለኛውንም ልምዴንም ያጠፋሁትን ነው የማካፈላችሁና ከዛ በተጨማሪ ደግሞ ያነበብኩትንም እንዲሁ ነው የማካፍላችሁ። ስለዚህ ወደ ዋናው ወደ መጀመሪያው ጉዳይ ስንመጣ ልጆች ጥርሳቸው ማውጣት ሲጀምር ምን አይነት ስሜት ይሰማቸዋል? እሱ እንደየልጆቹ ሁሉ ይለያያል። ሁሉም ልጅ አንድ አይነት የጥርስ ማውጣት ስሜት ወይም ደግሞ ህመም ነገር አይኖራቸውም። አንዳንዶቹ ጭራሽ አይኖራቸውም። እኔ ልጆቼ ላይ ትኩሳት አላቸው። በዛ ጊዜ የምግብ ፍላጎታቸው ይቀንሳል፣ ነጭናጫ ይሆናሉ፣ በጣም ያለቅሳሉ፣ ምግብ አልበላም ይላሉ። በተለይ አንድ ሙሉ ሳምንት በጣም ከባድ ይሆንብኛል። ሁሉም ልጆች ላይ ገጠመኝ እሱ ነው። ያቺ ሳምንት ጥርሳቸው እስክትወጣላቸው ድረስ ያለችው በትንሹ 4 ቀን ሲበዛ ወደ 7 ቀን፣ በቃ አንድ ሳምንት አካባቢ ትኩሳት አላቸው፣ የመነጫነጭና የምግብ ፍላጎታቸው ጠቅላላ ነው የሚጠፋው። ይሄ የገጠመኝ ነው። እኔ ብዙ ልጆች ምንድነው የሚገጥማቸው ግን የሕክምና ባለሙያዎች እንደሚገልጹት ትኩሳት ይኖራቸዋል፣ የህመም ስሜት ይኖራቸዋል፣ ፊታቸውን የመምታት ነገር ያሳያሉ፣ ወይም ደግሞ ጆሯቸውን መያዝ፣ እየደጋገሙ ጆሯቸውን የመያዝ ባህሪ ያሳያሉ። ያገኙትን ነገር አፋቸው ውስጥ መክተት ወይም ደግሞ እጃቸውን አፋቸው ውስጥ መክተትና ማኘክ፣ እጃቸውን ያኝካሉ። እንደሱ አይነት ነገር ያሳያሉ። የምግብ ፍላጎታቸው totally ይጠፋል። በጣም ነጭናጫና አልቃሻ ይሆናሉ። ይሄ የሕክምና ባለሙያዎች የሚነግሩን ነው። ግን ምንድነው እነሱም ራሱ የሚሉት ሁሉም ልጅ ይሄንን ምልክት አያሳይም። አንዳንዶቹ ላይ በጣም በቀላሉ ያልፍላቸዋል። ምንም አይነት የተለየ ነገር ሳታዩባቸው ሊያልፍላቸው ይችላል። ከ4 ወር እስከ 6 ወር ካልጋም ስለማይወርዱ ቢከቱ እጃቸውን ነው። ከዛ በኋላ ግን ይሄ ሌሎችን ጥርሶች በሚያወጡበት ጊዜ መንጋጋውንም ሌሎችን ጥርሶች ሲያወጡ ያው ልጆቹ መዳህ የሚጀምሩበት ጊዜ ስለሆነ ያኔ በጣም ጥንቃቄ ይጠይቃል። ደግሞ ሌላም ነገር ይጨምራል ማለት ነው። ምክንያቱም ጥርሳቸውን ሲያሳክካቸው ያገኙትን ነገር ስለሚከቱ፣ ቆሻሻ ነገር አፋቸው ውስጥ ስለሚከቱና የሆድ ህመም ያመጣባቸዋል፣ ተቅማጥ ያመጣባቸዋል፣ ሌላም ነገር ሊገጥማቸው ይችላል። በዚህ ጊዜ ጥንቃቄ ያስፈልጋል። መጫወቻ የሚጫወቱበት ነገር የማይጎዳ፣ ይሄ circle ነገር የሆኑ ጫፍ የሌላቸው መጫወቻዎች ካሏቸው እና ሁል ጊዜ የምታጥቡላቸው ከሆነ እነሱን ቢከቱት ችግር የለም። ምክንያቱም አውጣ አታውጣ ወይም ደግሞ አትብላ፣ አፍ ውስጥ አታስገባ እያላችሁ ልጆቹን በቀማችኋቸው ቁጥር የበለጠ ነጭናጫ ነው የሚሆኑት። ሌላ አመል ያወጡባቸዋል፣ አልቃሻ ይሆናሉ። ስለዚህ ንጹህ ካደረጋችሁላቸውና የእነሱ መጫወቻ ጥንቃቄ ከተያዘ አፋቸው ውስጥ ቢከቱት ምንም ችግር የለውም። ከዛ ውጭ ደግሞ እኛ ምን አድርገን ነው የምንረዳቸው? ምግብ አልፈልግም በሚሉ ጊዜ በጣም አለማስገደድ፣ ሲፈልጉ ብቻ ማብላት፣ በዚህ ሰሞን ነው የምላችሁ። ከዛ ደግሞ ፈሳሽ ማብዛት፣ ለብ ያለ ወተት ማጠጣት፣ ጁሶች መስጠት። ጁስ ስላችሁ እኛው ቤታችን ውስጥ ያዘጋጀነውን ጁስ ማለት ነው። እነሱን መስጠት፣ ቀለል ቀለል ያሉ ነገሮች መስጠትና እንዳይጎዳ የህፃኑ ምግብ አንድ ሳምንት ቀላል ነገር አይደለም። ለቀናት ለአንድም ቀን ለሁለትም ቀን ቢሆን ምግብ አልበላም ብሎ እንዳይጎዳ እሱም በሱ መተካት፣ ጠጠር ያሉ ምግቦችን ባይበሉም እነዚህ ነገሮች ለስላሳና ፈሳሽ የሆኑ ምግቦችን በመስጠት ያችን ሰሞን ማለፍ እንችላለን። ከዛ ውጭ ደግሞ ጥርሳቸውን ማጽዳት ይኖርብናል። ይሄ መንጋጋቸውን እዚህ ውስጥ ገብተን መቦረሽ ምናምን ይኖርብናል። እንደሱ ለማድረግ እኔ እችኛዋን ተጠቅሜባታለሁ። አማዞን ላይ ታገኟታላችሁ። በጣት ጣት ነው የምታክለውና እንደዚህ እጄን ከትና ቦርሽላታለሁ ማለት ነው። እንዲያውም ታኝከኛለች አንዳንዴ ውስጥ አስገብታ፣ አሁንም እጠቀምበታለሁ፣ ያኔም ተጠቅሜበታለሁ 6 ወር ምናምን አካባቢ ያለች። አሁንም ደግሞ እዚህ መንጋጋ እያበቀለች ነውና እሱን እንደዚህ ቦርሽላታለሁ። እዚህ ጋር መቦርሻለሁ። ይሄኛው ደግሞ ማከኪያ ነገር ነውና ደስ ይላታል። በእሱ አደርጋለሁ። ግን ሌላው ዘዴ ደግሞ በፊት ደግሞ የምጠቀም የነበረው ኢትዮጵያም እያለሁ ነጠላ፣ የነጠላ ቅዳጅ በደንብ ታጥቦ በንጽህና አስቀምጡትና በነጠላው ጥርሳቸውን እንደዚህ እያስገባችሁ ድዳቸውን መቦረሽ ማጽዳት ትችላላችሁ ማለት ነው። ያኔ እንትን ያደርግላቸዋል፣ ህመሙን እንዳይሰማቸው ያደርግላቸዋል እና ይረዳቸዋል ማለት ነው። ይሄ ነው፣ በዚህ መልኩ ነው እኔ የተጠቀምኩት። ለጠጠር ያለ ምግብ ደግሞ መብላት ለማይችሉ ልጆች ደግሞ እምቢ ለሚሏችሁ ደግሞ ቀስ በቀስ ነውና ማስለመድ የምትችሉት። አንደኛ በፊት በጣም ነበር ምግቡን የምንፈጨው፣ በጣም የላመ ነበረ። ከዛ ከላመው ምግብ ትንሽ ደግሞ ይሄ ትንሽ ወፈር ያለ፣ በፊት ከነበረው መጠኑ ትንሽ ወፈር ያለ ወይም ደግሞ በጣም ያልደቀቀ በጣም ያላመ እናደርገዋለን በሂደት ስለሆነ። ከዛ ደግሞ ትንሽ ትንሽ ነካ ነካ እናደርገውና በመፍጫው ብዙም ሳይፈጭ እናበላቸዋል ማለት ነው። ከዛ ደግሞ ምንድን ነው የምናደርገው? ካሮት፣ የተቀቀለ ካሮት እንደዚህ በረጅሙ ቆርጠን በእጃቸው መስጠት፣ ሙዝ በእጃቸው መስጠት እንችላለን። ሙዙን ራሱ እኔ ጊዜ ስላጣሁኝ ምግብ መስራት አልቻልኩም እንጂ ምንድነው የምታደርጉት? ሙዙን slice አድርጋችሁ ከቆረጣችሁት በኋላ ዱቄት እና እንቁላል መታችሁ እዛ ውስጥ ነክራችሁ መጥበስ ትችላላችሁ። እኔም YouTube ላይ ነው የተማርኩት። እሱን ትጠብሱትና ትንሽ እንትን ይሆናል፣ ጠንከር ይልላቸዋል። ሙዙ ባዶን ከሰጣችኋቸው መያዝም ራሱ ላይችሉ ይችላሉ። እንትን ያደርጋቸዋል፣ ያሟልጫል አይደለ? ሊወድቅ ምናምን ነገር ይችላል። እንደዛ ከጠበሳችሁ ትንሽ እጃቸው ላይ መቆየት ይችላል። እሱን መብላት ይችላሉ ማለት ነው። ብርቱካን እንደዚሁ አንዷን ዘለላዋን ቆርጣችሁ በመስጠት እሱን እንዲመጠምጡት ማድረግ ትችላላችሁ። ይሄን ይሄን እየሰጣችኋቸው ይለማመዳሉ። ሌላው ደግሞ ዳቦ toast በማድረግ በእንቁላል ውስጥ ነክራችሁ ትጠብሱትና በጣም dry እንዳይሆን፣ በጣም ደረቅ እንዳይሆን አድርጋችሁ በቀጠን ቀጠን ቀጠን አድርጋችሁ ትቆርጡና በእጃቸው ትሰጧቸዋላችሁ። እሱን እያኘኩ ይለማመዳሉ ማለት ነው። ግን የምግቡን የመቅጠንና የመወፈር ነገር ግን እንትን እያደረጋችሁ ትሄዳላችሁ ማለት ነው። እያጠነከራችሁት ከቀጠን ያለ ከነበረው እያወፈራችሁት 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 ትሄዳላችሁ ማለት ነው። ለስለስ ያሉ ምግቦችን በመስጠት ያልተፈጩ ማለት ነው። በነገራችን ላይ በጣም ጊዜ ይፈልጋል፣ ትዕግስት ይፈልጋል። ልጆቹ በጣም ጠንካሮች ናቸው። እነሱ በአቋማቸው በጣም የሚጸኑ ናቸው። በቃ አንበላም ካሉ እንደዚሁ ያስቸግራሉ። አንድ ጊዜ አልፈልግም ካሉ እኛ በትዕግስት ካልታገልናቸው እነሱ ያችኑ አመላቸውን ይዘው ይቀጥላሉ እና ትዕግስት ይጠይቃል፣ ጊዜ ይጠይቃል። ግን ደግሞ በሂደት የሚለወጥ ነገር፣ የሚስተካከል ነገር ስለሆነ ሳትጨነቁ ልጄ እንደዚህ ነገር ሊበላልኝ አልቻለም ብላችሁ በጣም ጭንቀት ውስጥ አትግቡ። እንደሱ ከሆናችሁ የምታደርጉት ነገር ሁሉ ስለሚጠፋችሁ እና ጭንቀት ውስጥ ሳትገቡ ልጄ ያልበላልኝም ይሄን ነገር እምቢ አለኝ ብላችሁ ወይ ተስፋ ቆርጣችሁ ያንኑ እየፈጫችሁ መስጠት የለባችሁም ማለት ነው። ቀስ በቀስ ስለሚለምድ እናንተ ማድረግ ያለባችሁ በየጊዜው እነዚህን አይነት ጠንከር ያሉ ምግቦች መስጠት። ሌላው ደግሞ በጣም ቀላሉ ዘዴ፣ ልጆቻችን ብዙ ጊዜ የራሳቸውን ምግብ አይፈልጉትም። እኛ የምንበላውን እህቶቻቸው፣ ወንድሞቻቸው ወይም ደግሞ አባት ወይም ደግሞ እኛ እናቶች የምንበላውን ነገር መብላት ይፈልጋሉ እና እንጀራም ስንበላ ዳቦም ስንበላ ብንሰጣቸው በእሱ ይለማመዳሉ። ከራሳቸው ምግብ ይልቅ የሌላ ሰው ነገር ስለሚወዱና እንደዚህ እያደረጋችሁ ቀለል አድርጋችሁ ማለፍ ትችላላችሁ። ብዙ አትጨናነቁ፣ ያጋጥማል። ቀስ በቀስ ደግሞ ልጆቹ መስመር ይይዛሉ። ለዛሬ ይህን ነው ላቀርብላችሁ የፈለግኩት። በሚቀጥለው ሳምንት የእናንተን ጥያቄ መልስ ስለምሰጥ ጥያቄ ካላችሁ በ community page ላይ ገብታችሁ ማስቀመጥ ትችላላችሁ፣ ወይም አስተያየት መስጫው ላይ ብትጽፉልኝ እነሱን ሰብስቤ በሚቀጥለው ሳምንት አዘጋጅና ወደ እናንተ ይዤላችሁ እመጣለሁ ማለት ነው። መልካም ጊዜ፣ እግዚአብሔር ይስጥልኝ።